የሚያስተዳድር፣ የራሱን ቤት በመልካም የሚያስተዳድር፣ የማይከራከር፣ ገንዘብንም ለማስተማር የሚበቃ፣ የማይሰክር፣ የማይጨቃጨቅ፣ ነገር ግን ገር የሆነ፣ የማይከራከር፣ ገንዘብን የማይወድ፣ ልጆቹን በጭምትነት ሁሉ እየገዛ የራሱን ቤት በመልካም የሚያስተዳድር ሰው ግን የራሱን ቤት እንዲያስተዳድር ባያውቅ የእግዚአብሔርን ቤተክርስቲያን እንዴት ይጠብቃታል? በትዕቢት ተነፍቶ በዲያብሎስ ፍርድ እንዳይወድቅ አዲስ ክርስቲያን አይሁን። በዲያብሎስ ነቀፋና ወጥመድ እንዳይወድቅ በውጭ ካሉ ሰዎች ደግሞ መልካም ምስክር ሊኖረው ይገባል ይላል። እና እንግዲህ ጳውሎስ ያው በመልእክታችን መግቢያ ላይ እንደተነጋገርነው የጳውሎስ ዓላማ ይሄንን መጽሐፍ ሲጽፍ እግዚአብሔርን መምሰል የሚል ሐሳብ ነው ይዞ የተነሳው። የኤፌሶን ቤተክርስቲያን እግዚአብሔርን ከመምሰል የጎደሉበት ነገር እንዳለ በብዙ ተመልክተናል። ይልቁንም በመካከላቸው የነበሩ ሐሰተኛ አስተማሪዎች ከሚሰብኩት ወንጌል ነው ብለው ካሉት ነገር የተነሳ በመካከላቸው እግዚአብሔርን መምሰል ወይም የእግዚአብሔርን መልክ ያንን image የሚያበላሽ ነገር እንደመጣ ተመልክተናል። እና ጳውሎስ አንድ ሊያስተካክል ያንን የእግዚአብሔርን መልክ በመካከላቸው እንዲሆን ሊያደርግ ከሚፈልግበት መንገድ አንዱ leadership ነው። እና እግዚአብሔርን መምሰል ያነሳና አንድ ከሚያነሳቸው ነገሮች መካከል ምንድነው? Leadership ነው። እና leadership ኡን ሲያነሳ ሲጀምር ምንድነው? ማንም ኤጲስቆጶስነትን ቢፈልግ መልካምን ስራ ይመኛል ብሎ ይጀምራል። ይሄ ኤጲስቆጶስ የሚለው የእግዚአብሔር ቃል ሄደን ስንመለከት በተለያዩ version ኖች የተለያየ ስያሜ እንዳለው ልንመለከት እንችላለን። ኤጲስቆጶስ የሚለው ለምሳሌ የ King James Version ምን ይለዋል? Bishop ይለዋል። ከእንደገና ኤጲስቆጶስ overseer ይለዋል NIV ው። ከእንደገና ደግሞ ኤጲስቆጶስ የሚለውን elder ይለዋል ሌላኛው ትርጉም NLT። ከእንደገና ኤጲስቆጶስ የሚለውን church leader ይለዋል NLT ው ድጋሚ ማለት ነው። እና ስለዚህ ከዚህ የተነሳ ምንድነው ይሄ ኤጲስቆጶስ የሚለው የአንድ particular የሆነ የአንድ አገልግሎት ስያሜ ሳይሆን ወይም ደግሞ በአንድ አገልግሎት ውስጥ ላሉ ሰዎች የተሰጠ ስያሜ ሳይሆን እነዚህን ሁሉ የሚወክል እንደሆነ ልንመለከት እንችላለን። እና የተለያየ ስያሜ አንድ አይነት ሚና ያላቸው ሰዎች ወይም ደግሞ አገልግሎት የተጠራበት ስያሜ ነው። ለምሳሌ overseer የሚለው ቀጥተኛ ትርጉሙ ጠባቂ ማለት ነው። ጠባቂ ማለት ነው። ጠባቂ ማለት ነው። እና ይሄንን አንድ አይነት role ያላቸውን ግን የተለያየ ስያሜ ያላቸውን የሚወክል ነገር እንደሆነ እንመለከታለን። ለምሳሌ በዚህ ክፍል ላይ እዚህ ጋር እንደምንመለከተው ጠባቂ overseer ወይም bishop ኤጲስቆጶስ የሚለው ለዚህ ስያሜ አንዱ ትርጉም ወይም ደግሞ አንዱ ስያሜ እንደሆነ እንመለከታለን። ለዚህ role አንዱ ስያሜ እንደሆነ እንመለከታለን። ከእንደገና ሽማግሌ የሚለው presbyter የሚለው አንዱ ስያሜ እንደሆነ እንመለከታለን። እነዚህ በሙሉ በጣም ተለዋዋጭና አንድ አይነት ነገር እያወሩ ግን የተለያየ ስያሜ ያላቸው ነገሮች እንደሆነ መጽሐፍ ቅዱሶቻችንን ስናነብ ወይም ስናጠና መጽሐፍ ቅዱስን ስናጠና ይሄን እንመለከታለን። ከእንደገና overseer የሚለውን መጋቢ፣ ፓስተር ወይም እረኛ poimen የሚለውን የግሪኩን ቃል የሚወክል ነገር ይሆናል ማለት ነው። እና ኤፌሶን 4:11 ላይ ምርኮን ማረከ ለቤተክርስቲያን ስጦታን ሰጠ የሚለው ክፍል ላይ መጋቢ የሚለውን ሐሳብ ሄዳችሁ ስትመለከቱ overseer ከሚለው ጋር interchangeable የሆነ እንደሆነ ወይም ደግሞ ተለዋዋጭ የሆነ ግን ስለ አንድ role ኣቸው አንድ ነው፣ ስያሜያቸው ግን የተለያየ እንደሆነ እንመለከታለን። Steward ወይም ደግሞ መጋቢ የሚለውን ያንንም በሉቃስ 12 እና ከዛ አንደኛ ቆሮንቶስ ላይ ሁሉ የምናገኘው ነገር ይሆናል ማለት ነው። ስለዚህ እነዚህ ሁሉ ስያሜዎች ግን ምንድናቸው? Role ኣቸው ግን አንድ አይነት ነው። መጽሐፍ ቅዱስ የሚነግረን አንዱ ከአንዱ በላይ ወይም የሚበልጥ የሚያንስ አይደለም። በዘመናችን እንደምናየው ሰዎች የተለያየ ስያሜ ለራሳቸው እየሰጡ እና ካለማስተዋልም ሊሆን ይችላል፣ ደግሞ on purpose ም ሊሆን ይችላል፣ በሰዎች ላይ ለመሰልጠን ወይም ደግሞ የራሳቸውን ስልጣንና ቦታ ከፍ ያለ ነው ብሎ ለማለት የተለያየ ስያሜ በራሳቸው ላይ ሲያደርጉ እንመለከታለን። ግን መጽሐፍ ቅዱስ እነዚህን በ equal footing ነው ማለት በ equal በአንድ አይነት በእኩል ደረጃ ነው የሚያነሳቸው እንጂ አንዱ ከአንዱ በላይና የሚያንስ የሚበልጥ እንደሆነ አድርጎ አያነሳም። መጽሐፍ ቅዱስ እነዚህ ሁሉ የተሰጣቸው ዓላማ አንድ አይነት እንደሆነ ይናገራል እና ብዙ የሚያስጠነቅቃቸውም ጥንቃቄ አድርጉ የሚላቸውም ነገር አንድ አይነት እንደሆነ እንመለከታለን ማለት ነው። ስለዚህ በተለዋዋጭነት ጥቅም ላይ የዋሉ ስያሜዎች ናቸው ማለት ነው። ፓስተር፣ ሽማግሌ፣ bishop፣ ጠባቂ፣ overseer እነዚህ የሚሉት ነገሮች በሙሉ በጣም interchangeable የሆኑ ማለት በአንድ ቦታ ላይ እንዲያውም በግልጥነት በጣም ምንድነው ተለዋዋጭ እንደሆነ በሚያሳይ መልኩ የተቀመጠ እንደሆነ እንመለከታለን ማለት ነው። ምን ይላል? ለምሳሌ በኤፌሶን ያለው ሐሳብ በኤፌሶን ምዕራፍ ይቅርታ የሐዋርያት ስራ ምዕራፍ 20 ቁጥር 17 ላይ ያለው ሐሳብ የመጨረሻው በገዛ ደሙ የዋጃትን እግዚአብሔርን ቤተክርስቲያን ትጠብቁ ዘንድ መንፈስ ቅዱስ እናንተን ኤጲስቆጶስ እናንተን ጳጳሳት አድርጎ ለሾመበት ለመንጋው ሁሉና ለራሳችሁ ተጠንቀቁ ይላል እና በጣም interchangeable ነው። በጣም የተሰጣቸው ኃላፊነት አንድ አይነት ነው፣ ግን ስማቸውን በተለያየ መንገድ መጽሐፍ ቅዱስ address ሲያደርግ እንመለከታለን ማለት ነው። ስለዚህ አሁን እዚህ ጋር ለማሳየት እንደሞከርኩት ምንድነው ፓስተር የሚለው ለብቻው የተጠቀሰበት ቦታ አለ። ለምሳሌ ኤፌሶን 4:11 ላይ bishop የሚለው ለብቻው የተጠቀሰበት ቦታ አለ። አንደኛ ጢሞቴዎስ 3 ከ1 እስከ 17 I mean ከ1 እስከ 7። ግን ደግሞ እነዚህ በጣም የሚጋሩት ወይም ደግሞ በአንድ አይነት ስያሜ የተጠሩባቸው area ዎች አሉ። አንደኛ ጴጥሮስ ምዕራፍ 5 ቁጥር 1 እስከ 5 ያለው፣ አንደኛ ጴጥሮስ 2 ቁጥር 25 ላይ ያለው ሐሳብ ሄደን ስንመለከት interchangeable በሆነ መልኩ ማለት ሽማግሌ ይልና ከዛ መጋቢ ይላል። እንደዚህ እያለ በጣም interchangeable በሆነ መልኩ እንደተጠሩ እንመለከታለን ማለት ነው። ክብር ለእግዚአብሔር ይሁን። እና ጳውሎስ አንድ በጣም ሊያጠነክር የሚፈልገው ነገር እግዚአብሔርን መምሰል ተብሎ ሲታሰብ ይልቁንም ደግሞ ቤተክርስቲያን እግዚአብሔርን ወደ መምሰል እንድትመጣ ሊያደርጓት ከሚችሉ ነገሮች አንዱ leadership ነው ይላል። Leadership ነው። ምክንያቱም ትኩረት በጣም ይሰጠዋል እና ስለ ቤተክርስቲያን ገና organize የሆነች ያለች ቤተክርስቲያን ነች። የኤፌሶን ቤተክርስቲያን የ first century ቤተክርስቲያን ነች እና ጳውሎስ ጢሞቴዎስን በዛ አስቀምጦታል organize እንዲያደርግ ያችን ቤተክርስቲያን ከስህተት ትምህርት እንዲጠብቅ። በዚህ ሐሳብ የተቀመጠን ሰው ምን ይለዋል? አንድ የሚነግረው ነገር የእግዚአብሔርን መምሰል የሚለውን ነገር ካነሳለት በኋላ ቀጥታ ወደ leadership ሲገባ እንመለከታለን። እና የመጀመሪያው ነገር ምን ይለዋል ጳውሎስ? ማንም ኤጲስቆጶስነትን ቢፈልግ ይለዋል፣ ቢፈልግ ይለዋል። እና ቢፈልግ የሚለው ሐሳብ ምን ማለት ነው? ምን ማለት ነው? ያው ሁሉ ነገር የሚጀምረው እንግዲህ ከፍላጎት ነው አይደለ? ከፍላጎት ነው። መቼም የምንፈልገውን ነገር ነው የምናደርገው፣ ወይም ደግሞ ተገደን ካልሆነ በስተቀር ደስ ብሎን የምናደርጋቸው ነገሮች በህይወት በአብዛኞቹ ምንድን ናቸው? የምንፈልጋቸው ነገሮች ናቸው። እና መጽሐፍ ቅዱስ አንድ ሰው ይሄ ፍላጎት ቢያድርበት ይለናል። ማለት ኤጲስቆጶስ የመሆን ፍላጎት በውስጡ ቢያድርበት ቢፈልግ መልካምን ስራ ይመኛል ይላል። እና ጳውሎስ ይሄ ፍላጎት ያላቸውን ሰዎች encourage ነው የሚያደርገው፣ discourage አያደርግም። አንድ ሰው በቤተ ክርስቲያን ውስጥ ኤጲስቆጶስ ለመሆን ወይም ደግሞ የአገልጋይነትን አገልጋይ መሆንን መፈለጉ appreciate ሊደረግ የሚገባው ነገር እንደሆነ ጳውሎስ ይናገራል። እና መልካምን ስራ ይመኛል ይላል። ሁሉ ነገር ከመመኘት ነው፣ ከፍላጎት ነው የሚጀምረው። ግን ስለ በጎ ፈቃድ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነው እንደሚል የእግዚአብሔር ቃል ፍላጎት ነው በውስጣችን እግዚአብሔር የሚያስቀምጠው የሚጭረው ማለት ነው። እና ግን ይሄ ማለት ደግሞ በሌላ side ልንጠነቀቅ የሚያስፈልገው ምንድነው? አገልግሎት በፍላጎት እንጂ በግዴታ ባይሆንም ግን ደግሞ የፈለገ ሰው ሁሉ ደግሞ ይሄ ጥሪ ያለው ማለት ደግሞ አይደለም።
ይሄ ጥሪ ያለው ማለት አይደለም። አንዳንድ ሰዎች በጣም የሌላቸውን ነገር ይፈልጋሉ። የሌላቸውን ነገር ይፈልጋሉ። እግዚአብሔር ያላስቀመጠባቸውን ነገር ይፈልጋሉ። ግን እግዚአብሔር ያስቀመጠበት ሰው ግን ይህንን ቢፈልግ ነውር አይደለም፣ ነውር አይደለም። መፈለጉ እንዲያውም appreciate መደረግ ያለበት ነገር ነው ብሎ ጳውሎስ በዚህ ክፍል ላይ ይናገራል። እና aspire ቢያደርግ፣ ቢፈልግ፣ ያንን ነገር ቢመኝ መልካምን ስራ ለማድረግ ይመኛል። ለመልካም ነው፣ መልካምን ስራ ለማድረግ ነው የሚመኘው ይላል ማለት ነው። ስለዚህ ሁል ጊዜ ማሰብ ያለብን የተጠሩ ሰዎች፣ እግዚአብሔር የፈለጋቸው፣ በዚህ office እንዲያገለግሉ እግዚአብሔር ያስቀመጣቸው፣ እግዚአብሔር የለያቸው ሰዎች አንድ የምንለይበት መንገድ ምንድነው? ፍላጎት በህይወታቸው አለ። Interest አለ። በጣም interest አለ። ከሌላው ሰው በላይ inspire የሚያደርጋቸው ወይም ደግሞ ምንድነው የሚነዳቸው አለ አይደል? ሳያውቁት እዛ ቦታ እንዲገኙ፣ ያንን ነገር እንዲፈልጉ፣ pursue እንዲያደርጉ የሚያደርጋቸው ነገር አለ ማለት ነው። እና ያ ሲታይ ያ ጤነኛ ነገር ነው። ምክንያቱም ይሄ ሰው መልካምን ስራ ይመኛል ብሎ መጽሐፍ ቅዱስ ይነግረናል። እና አንዱ መለያችን ሰዎች በዚህ ህይወትና በዚህ አገልግሎት እንደተፈለጉ መለያችን የሰዎቹ interest የቱ ጋር ነው ያለው ማለት። አንዳንድ ጊዜ እግዚአብሔር ወገኖቼ interest ኣችን የሌለብንን ሰዎች አንገት እንዴት ነው አላል እጃችንን ጠምዝዞ ወደሆነ ነገር አያመጣንም። ብዙ ጊዜ እግዚአብሔር የሚያደርገው ነገር ለዛ ነገር interest እንዲያድርብን ያደርጋል። Interest እንዲያድርብን ያደርጋል። እና ሁል ጊዜ ፍላጎት ቢያሳይ እንደ ክፋት መታየት የለበትም። ግን ፍላጎት ግን በራሱ የመጀመሪያ እንጂ ብቸኛ መለያ ግን አይደለም። መለያ ግን አይደለም። ስለዚህ በጣም ልንጠነቀቅ የሚያስፈልገው ምንድነው? የፈለገ ሁሉ ነው ማለት አይደለም። የፈለገ ሁሉ ነው ማለት አይደለም። ግን በፍላጎት ግን ይጀምራል ማለት ነው። እና ጳውሎስ ያንን ከተናገረ በኋላ መልካምን ስራ ይመኛል ይላል። መልካም ስራ ምንድነው? መልካም ስራ ምንድነው? ከዚህ በፊትም እንደተናገርኩኝ አስባለሁኝ። መልካም ስራ ክርስቶስ ተኮር የሆነ ማንኛውም የወንጌል ስራ ነው። ራሱ ስለ ጌታችን ስለ ኢየሱስ ክርስቶስ ሲናገር እግዚአብሔር የናዝሬቱ ኢየሱስን በመንፈስ በኃይል ቀባው፣ እርሱም ለዲያብሎስ የተገዙትን ነፃ እያወጣ ወንጌልንም ነፃ እያወጣ በሽተኞችን እየፈወሰ መልካምን እያደረገ ዞረ ይላል። መልካም የሚለው መልካም እየሰራ የሚለው ሐሳብ ክርስቶስ ተኮር የሆነ የወንጌል ስራ ማለት ነው። መልካም ስራ ነው የሚመኘው፣ የእግዚአብሔርን ስራ ነው የሚመኘው እና ይመኛል፣ ይፈልጋል ይላል። እና ያ የጥሪው ምልክት ነው ማለት ነው። They show interest, they show interest። አንዳንድ ጊዜ interest የሌላቸውን ሰዎች ወደሆነ ነገር በቃ እስቲ በዚህ በኩል ብለን ልናመጣቸው እንሞክራለን። ግን የእግዚአብሔር ቃል ግን ብዙ ጊዜ የሚያሳየን ምንድነው? ሰዎቹ ከመሆናቸው በፊት እዛ ነገር ላይ እንዲገኙ ራሱ ሲገኙ እናገኛቸዋለን። አሁን ዳዊት ለብዙዎቻችን ያው ምሳሌ የሚሆነን ትልቅ የእግዚአብሔር ሰው ዳዊት በብሉይ ኪዳን ኖሮ የአዲስ ኪዳን ህይወት የኖረ ሰው ነው ይሉታል መጽሐፍ ቅዱስ አዋቂዎችና ይሄ ሰው ሳይሆን እኮ ነው ሆኖ የነበረው አለ አይደል? በሳሙኤል ወደዛ ቤት ተልኮ ወደ እሴይ ቤት ሲሄድ እኮ ሌሎቹ ሳይሆኑ ለመሆን የሚፈልጉ ነበሩ። እሱ ግን ገና ሳይደረግ ግን የሆነ ሰው ነበረ፣ የሆነ ሰው ነበረ። እና ምክንያቱም እሱ ይዘምራል፣ እግዚአብሔርን ያመልካል፣ ከእግዚአብሔር ጋር ህይወቱን እየመራ ያለ ሰው ነው። ግን ደግሞ ሌሎቹ ደግሞ ፍላጎቱ አላቸው። ምክንያቱም እንትኑን ወደውታል። ይሄ አለ አይደል መታየቱን ወይም ደግሞ በዛ society በእግዚአብሔር መቀባት የሚለው ምን እንደሆነ ስለሚያውቁ ስለሚገባቸው ቦታውን ይፈልጋሉ፣ ያንን ቅባቱን ይፈልጋሉ። ግን አልነበሩም። ዳዊት ግን ነበረ። ከመቀባቱም በፊት ያ official እግዚአብሔር ceremonial በሆነ way ለራሱ የለየበት መንገድ ነው እንጂ ሰውየው ገና በምድረ በዳ ሆኖ ያንን ህይወት ተለማምዷል። ክብር ለእግዚአብሔር ይሁን። መቼም በጣም ደስ ይላል። እግዚአብሔርን መምሰል በህይወታቸው የተለማመዱ፣ አገልግሎትን ገና ወደ አገልግሎት ሳይመጡ የተለማመዱ፣ ህይወትን ገና ወደ ህይወት ሳይመጡ አላል ማለት ወደ public ሳይመጡ እግዚአብሔር ወደፊት ሳያመጣቸው በጓዳቸው የተለማመዱ ሰዎች ማግኘት በጣም መልካም ነው። በጣም መልካም ነው እና መልካምን ስራ ይመኛል ይላል። ክብር ለእግዚአብሔር ይሁን። ታዲያ ምንድነው የኤጲስቆጶስ ኃላፊነቶች ምንድን ናቸው? እና ጳውሎስ እግዚአብሔርን መምሰል አለበት እያለ leadership ራሱ እግዚአብሔርን ወደ መምሰል መምጣት አለበት። አንዲት ቤተክርስቲያን ክርስቶስን የምትመስል እግዚአብሔርን የሚመስሉ ምዕመናን እንዲኖሯት ካስፈለገ እግዚአብሔርን መምሰልን ትኩረታቸው ያደረጉ መሪዎች ሊኖሯት ያስፈልጋሉ። እና እነዚህ መሪዎች ደግሞ ኃላፊነታቸው ምንድን ነው ይላል ጳውሎስ። በዚህ ክፍል ላይ እንደምንመለከተው የመጀመሪያው የኤጲስቆጶስ ኃላፊነት መምራት ነው ይለናል። መምራት ነው ይለናል። እና ይሄ መምራት የሚለው lead ማድረግ የሚለው ሐሳብ እንግዲህ leadership በውጭውም አለ፣ በቤተክርስቲያንም በመንፈሳዊም በ secular ኡም ያለው ዓለም ያለ ነገር ነው። እና መምራት ምንድን ነው? መምራት በይበልጥ በክርስትና ምንድን ነው? የመጀመሪያው መምራትን መጽሐፍ ቅዱስ የሚያገናኘው ከምሳሌነት ካለው ህይወት ጋር ነው። Exemplary life ካለው ሰው ጋር ነው የሚያገናኘው። ማለት skill አይደለም መምራት፣ የሆነ ስጦታ የሆነ ማድረግ የሚችለው ነገር ስላለው ማለት አይደለም። መጽሐፍ ቅዱሳዊው መምራት የሚለው ሐሳብ ብዙ ጊዜ ከህይወት ነው የሚነሳው፣ ከህይወት ነው የሚነሳው እንጂ ከ skill ከችሎታ አይነሳም። ከ skill ከችሎታ አይነሳም። እና ይሄ መምራት የሚለው በምሳሌነት ወደፊት ፊተኛ መሆን፣ በምሳሌነት ፊተኛ መሆን ማለት ነው። እና ደግሞ በምሳሌነት ፊተኛ የሆኑ ደግሞ ይሄ መምራት የሚለው ሐሳብ በ vision በዓላማ ወይም ደግሞ በራእይ መምራት ማለት ነው። ማለት ይሄ መሪ አንድ ሰው መሪ ሆነ ስንል ከህዝቡ ወይም ከሚመራው በተሻለ መልኩ የሚያደርገውን ነገር ያውቀዋል፣ ወዴት እንደሚሄድ ያውቃል፣ ወዴት እንደሚወስድ ያውቃል ማለት ነው። እና የመጀመሪያው የኤጲስቆጶስ ኃላፊነት ምንድነው ይለናል ጳውሎስ? መምራት ነው ይለናል። መምራት ነው፣ መምራት ነው። በቃ ከዚህ ውጪ ሌላ ይሄ title ሌላም ነገር አይደለም፣ ወይም ደግሞ የሆነ የክብርም ስያሜ አይደለም፣ መጠሪያም አይደለም። For that matter አሁን ብዙ ጊዜ በዚህም ዘመን ፓስተር እንትና ወይም ደግሞ ሐዋርያ እንትና ምናምን ይባላል። እና ጳውሎስ ግን ወይም ደግሞ የሄዳችሁ መጽሐፍ ቅዱስን ስታጠኑ leadership ን ከስራ ጋር ነው የሚያያይዘው፣ ወይም ደግሞ አገልግሎትን ከስራ ጋር ነው የሚያያይዘው እንጂ ከስም title ጋር አይደለም። እነዛ ነገሮች title ኦችም አይደሉም። For that matter ይሄ ኤጲስቆጶስ፣ ሽማግሌ፣ ፓስተር የሚለው ሐሳብ መጠሪያም አይደለም፣ መጠሪያም አይደለም። እኛ በተለምዶ እናደርገዋለን፣ ምንም ችግር የለውም፣ ክፋት የለውም እሱን ማድረግ፣ ግን መጠሪያ ግን አይደለም፣ መጠሪያ ግን አይደለም። አሁን ሰዎች ፓስተር በሉኝ ወይም ደግሞ እንትና በሉኝ ምናምን የሚሉት ነገር ትክክለኛ መጽሐፍ ቅዱሳዊ የሆነ base ያለው ነገር አይደለም፣ መጠሪያ አይደለም። ይሄ አገልግሎት ነው፣ አገልግሎት ነው። የስራ በእግዚአብሔር መንግስት ውስጥ ያለን ድርሻ የመወጣት ኃላፊነት በየትኛው በኩል ነው እግዚአብሔር እኔን ያሰማራኝ የሚለውን የመለየትና የማወቅ ነገር ነው እንጂ በምንም የ title ጉዳይ አይደለም። ስለዚህ መምራት ነው ያለበት ይለናል። Overseer ወይም ደግሞ ኤጲስቆጶስ አንደኛው የመጀመሪያው ኃላፊነት መምራት ነው ይለናል። ሁለተኛው ማስተማር ነው ይላል። ማስተማር ነው ይላል። ኤጲስቆጶስ፣ ፓስተር፣ ሽማግሌ እነዚህ ተለዋዋጭ ናቸው ያልናቸው መጠሪያ ያላቸው ሰዎች በሙሉ ወይም ደግሞ በዚህ office ውስጥ ወደፊት የመጡ ሰዎች በሙሉ የእግዚአብሔር የሚጠብቅባቸው አንድ ነገር ማስተማር ነው፣ ማስተማር ነው። እና የእግዚአብሔርን ቃል በመድረክ ላይ ማስተማር ሊሆን ይችላል። ከእንደገና ደግሞ አንዳንዶች እንደሚስማሙት ለምሳሌ የቲቶንና የጢሞቴዎስን ያወዳድሩና ጢሞቴዎስ ላይ መምከርን ነው ያነሳው። ማስተማር የሚለው ሐሳብ ወደ መምከር ወስዶታል። እና ጳውሎስ ለጢሞቴዎስ ግን particularly ማስተማር የሚችል የሚል አንድ የሆነ criteria ሳያስቀምጥ እንመለከታለን። ያንን ሐሳብ በቲቶ ላይ ግን ደግሞ መምከር የሚችል ወይም ደግሞ የሚመክር ወደ እግዚአብሔር እውነት የሚመክር እያለ ሲያነሳው እንመለከታለን። ስለዚህ ማስተማር አንደኛው የኤጲስቆጶስ ኃላፊነት ነው። ወይም ደግሞ በዚህ ኃላፊነት ላይ ያሉ ሰዎች አንድ ሊያደርጉት የሚገባው ነገር ማስተማር ነው፣ ማስተማር ነው። እና ስለዚህ ማስተማር ሁል ጊዜ ምንድነው? የተማረ ሰው ነው የሚያስተምረው። የተማረ ሰው ማለት ከእግዚአብሔር የተማረ፣ ለእግዚአብሔር ቃል ጊዜ ያለው፣ ከእግዚአብሔር ቃል ጋር ጊዜ የሚያጠፋ ሰው። ስለዚህ ጳውሎስ እነዚህ ሰዎች ናቸው ወደፊት መምጣት ያለባቸው። እነማን? ከእግዚአብሔር ቃል ጋር ጊዜ ያላቸው፣ ማስተማር የሚችሉ፣ እግዚአብሔርን መስማት የሚተለማመዱ፣ እነሱ ሳይሰሙ ሰውን ስሙ ማለት ሳይሆን እነሱ ሰምተው ሰውን ስሙ የሚሉ እነዚህ ሰዎች ናቸው ወደፊት መምጣት ያለባቸው እያለ ማስተማር የሚለውን ሐሳብ ያነሳል። ስለዚህ በመድረክም ላይ የእግዚአብሔርን ቃል መስበክ ማስተማርም ሊሆን ይችላል። ከእንደገና ደግሞ በግል one to one የሆነ የማስተማርንም ነገር ሊሆን ይችላል ጳውሎስ ማስተማር የሚለውን ሐሳብ ያነሳው ማለት ነው። ስለዚህ ኃላፊነታቸው መምራት፣ ማስተማር፣ ሶስተኛው ማስተዳደር ነው። ማስተዳደር ነው። መምራትና ማስተዳደር ይለያያል። መምራትና ማስተዳደር ይለያያል። በጣም visionary የሆኑ leader ኦች ሊኖሩ ይችላሉ። የሚታያቸው በምሳሌነት በራዕይ ሊጓዙ የሚችሉ ሰዎች ሊኖሩ ይችላሉ። ግን organize ያልሆኑ ሰዎች፣ ያንን ደግሞ መሬት አውርዶ አለ አይደለ organize አድርጎ lead ማድረግ የማይችሉ ሰዎች ሊኖሩ ይችላሉ። እና ግን መምራትና ማስተማር ከዛ ደግሞ ማስተዳደር ብዙ ጊዜ ፕላን የማድረግ፣ የማቀድ፣ የማደራጀት ነገር ሊኖረው ያስፈልጋል። ኤጲስቆጶስ ይሄ ነገር ሊኖረው ያስፈልጋል። አንዲት ቤተክርስቲያንን የሚመራ መንጋ በስሩ ያለ የሚመራ ሰው እነዚህ ነገሮች ሊኖሩት ያስፈልጋሉ። መሪ ሊሆን ያስፈልጋል፣ የሚያስተምር ሊሆን ያስፈልጋል፣ የሚያስተዳድር ሊሆን ያስፈልጋል። Necessarily አስተዳዳሪ መሪ ነው ማለት ላይሆን ስለሚችል ነው፣ አውቄ ነው ማለት ሁለቱን ሐሳቦች ለይቼ ለማስቀመጥ የሞከርኩት ማለት ነው። እግዚአብሔር አምላክ የተባረከና ይሁንና ጳውሎስ አራተኛ የሚያነሳው መንጋውን መጠበቅ ነው። መምራት፣ ማስተማር፣ ማስተዳደርና መጠበቅ እና ይሄ መጠበቅ የሚለው ሐሳብ አንደኛው ከላይ ያሉትን ነገሮች በማድረግ ነው የሚተረጎመው። ምን ማለት ነው? የሚጠብቅ ያስተምራል። አሚን። የሚጠብቅ ምን ያደርጋል? ይመራል። የሚጠብቅ ያስተምራል። የሚጠብቅ ምን ያደርጋል? ያስተዳድራል። ግን መጠበቅ ደግሞ በራሱ ከምንድን ነው የሚጠብቀው? ከሐሰተኛ አስተምህሮቶችና አስተማሪዎች ይጠብቃል። እና ጳውሎስ overseer ብሎ የበላይ ብሎ የሚመለከት ብሎ ሲናገር እንመለከታለን። ከሐሰተኛ አስተማሪዎች ይጠብቃል። ከማንኛውም መንፈሳዊና ስጋዊ ጥቃት መንጋውን ይጠብቃል። መንጋውን ይጠብቃል እና ሐሰተኛ ከማንኛውም መንፈሳዊና ስጋዊ ጥቃት። ስጋዊ ጥቃት ምን ማለት ነው? ቤተክርስቲያን ያሉ ሽማግሌዎች እንዴት ነው እኛን ከስጋዊ ጥቃት የሚጠብቁን ብለን ብንል ቤተክርስቲያን መካከል በክርስትና ስም ሊመጡ ከሚችሉ ከማንኛውም አይነት ስጋዊ ነገሮች ለምሳሌ ሰዎች ወደ ጋብቻ ለመምጣት ሲፈልጉ ወደ ቤተክርስቲያን ሲሄዱ እነሱ ያላዩትን ቤተክርስቲያን የሚመራው ያ መጋቢ ወይም ያ እግዚአብሔር ያስቀመጠው ሰው የሚያየው ነገር ሊኖር ይችላል። Physically በዛ ሰው ላይ ጥቃት ሊያመጣ የሚችል መንፈሳዊ ውድቀትን ሊያመጣ የሚችል ነገር ሊመለከት ይችላል እና ከዚህ የተነሳ እነዛን ተጋቢዎች እስቲ እንዲያስቡበት የማለት ወይም ደግሞ ከክፉ ነገር እንዲጠበቁ የማድረግ ኃላፊነት አለበት እና ከዚህ የተነሳ እርስ በርስ እንኳን ቤተክርስቲያን ውስጥ ካለን ምንድነው ካለን day to day activity ተነስቶም እንኳን ኃላፊነት አለበት ማለት ነው። ይሄ መጋቢ ወይም ደግሞ ኤጲስቆጶስ የሚለው ሐሳብ ማለት ነው። ክብር ለእግዚአብሔር ይሁን እና ጳውሎስ ኤጲስቆጶስነት የሚፈልግ ሰው በጣም ጥሩ ነገር ፈልጓል፣ መልካም ነገር ፈልጓል እና የፈለገው ነገር ደግሞ ሲተረጎምና መሬት ሲወርድ ደግሞ የፈለገው ነገር ይሄ ነው፣ ይሄንን እንዲያደርግ ነው የፈለገው ይላል። ምን መምራት፣ ማስተማርና ማስተዳደር፣ መጠበቅ ይልና ግን ደግሞ ይላል ይሄን aspire ያደረገ ይሄን የፈለገ ሰው ደግሞ አንድ ነገር ከአንድ ነገር ማምለጥ አይችልም ብሎ ሲናገር እንመለከታለን። ሁል ጊዜ ይሄንን የፈለገና ወደዚህ አገልግሎት የመጣ ሰው ማንም ኤጲስቆጶስ ከሆነ በኋላ ወይም ደግሞ የመሪነትን ቦታ በቤተክርስቲያን ውስጥ ከያዘ በኋላ ከነዚህ ነገሮች መውጣት አይችልም። ወይ ደግሞ እነዚህ ኤጲስቆጶስነትን ፈልጎ ከዛ በኋላ ደግሞ ይሄንን አልፈልግም የማይለው part አለ ብሎ ጳውሎስ ይናገራል። እና ሁል ጊዜ ይሄ ሰው በእይታ ውስጥ ነው ይለናል ጳውሎስ። በእይታ ውስጥ ነው ያለው። በእይታ ውስጥ መሆንን ካልመረጥክ መሪነትን አትመኝ ይላል አንድ ጸሐፊ፣ ስሙ ያልታወቀ ጸሐፊ። በእይታ ውስጥ መሆንን ካልመረጥክ መሪነትን አትመኝ። መሪ ሁል ጊዜ በሰው አይን ውስጥ ያለ ሰው ነው እና መሪነትን ፈልጎ ግን ደግሞ መታየትን አልፈልግም ማለት አይቻልም። እነዚህ ሁለት ነገሮች የሚነጣጠሉ አይደሉም። እንኳን ቤተክርስቲያን ውስጥ ይቅርና በዓለማዊ ደረጃ እንደ leader የሚታዩ ሰዎች ህይወት ውስጥ እንከን ሲገኝ ወይም ደግሞ ትክክል ያልሆነ ነገር ሲገኝ፣ ያውም በዓለም እኮ ነው ማለት ነገሮች ሁሉ እንደፈለጉ በሚሄዱበት ዓለም ውስጥ ግን ከመስመር ወጣ ያለ ነገር ሲገኝ ዓለም ራሷ እንኳን ትክክል አይደለም የምትልበት ጊዜ አለ። እና መሪ leader ምንድነው? ሁል ጊዜ በእይታ ውስጥ ያለ ሰው ነው። እና እዚህ ጋር ካሜራ የተገጠመበት ሰውዬ ታያላችሁ picture ኡ ላይ እና you are being watched። እና ጳውሎስ ምንድነው እግዚአብሔርን መምሰል በእነዚህ መሪዎች ህይወት ደግሞ በበለጠ ሁኔታ እንዲገኝ የፈለገበት ምክንያት ምንድነው? ሁል ጊዜ በእይታ ስር ናቸው፣ በእይታ ውስጥ ናቸው። By the way ክርስትና ህይወት በእይታ ውስጥ ስለተኮነ የሚኖር ህይወት አይደለም። ሰው ፓስተርና አገልጋይ ስለሆነ የሚኖረው ህይወት አይደለም። ግን ደግሞ office ኡ ያ ደግሞ አገልግሎት ደግሞ ይበልጥ ምሳሌነትን ይፈልጋል ለማለት የተባለ ነገር ነው እንጂ ክርስትና ሁሉ የሚታይ ህይወት ነው። የእያንዳንዱ ክርስቲያን ህይወት በሙሉ የሚታይ ህይወት ነው አላለ መጽሐፍ ቅዱስ ሲናገር በእንትን በተራራ ላይ ያለች ከተማ ልትሰወር አይቻላትም አይደለ? መብራትን እኮ አብርቶ ከእንቅብ በታች አያስቀምጡትም ይላል አይደለ መጽሐፍ ቅዱስ። ስለዚህ ምንድነው የመታየት አላደል የመታየት አይን ውስጥ የመግባት ህይወት ነው ክርስትና በራሱ። ምንም አገልግሎት የለኝም፣ እኔ ምንም ውስጥ የለውም፣ ምንም አያገባኝም የሚለው ሰውዬ ራሱ ምን አይነት ህይወት ነው የሚጠበቅበት? ይሄ አይነት ህይወት ይጠበቅበታል። ግን ወደ leadership ደግሞ ሲመጣ ደግሞ የምሳሌነት ህይወትን እኖራለሁ ብሎ በዚህ አይነት commitment የሚመጣ ሰው ስለሆነ ከዚህ ሰው ደግሞ ይበልጥ ይጠበቃል ይለናል ጳውሎስ። እና በቃ ክርስትና ማነው leadership ሁል ጊዜ እነዚህ ነገሮች የያዘ ነው። መሪነት ማስከተል ስለሆነ የሚከተል ሁሉ ደግሞ መሪውን በሁሉ መምሰል የሁልጊዜው ዓላማ ነው። ስለዚህ ማለት ሰውየው አትመልከቱኝ ቢል እንኳን የሚቻል ነገር አይደለም። ምክንያቱም leader ነኝ ካለ እኔን እዩ ማለት ነው። ማለት ከኋላ ከፊት ከፊት እየሄደ የሚያስከትለው ህይወት ስለሆነ ማለት ነው። እና ከዚህ ተነስተን መጽሐፍ ቅዱስ ወይም ደግሞ በጳውሎስ እነዚህ ሰዎች ወደ leadership የሚመጡ ሰዎች በጣም በጥንቃቄ ሊመጡ ያስፈልጋል። ምክንያቱም የሚታዩ ሰዎች ናቸው። እግዚአብሔርን የወከሉ ሰዎች ናቸው። የእግዚአብሔርን ሐሳብ በህዝቡ መካከል የሚፈጽሙ የሚያደርጉ ሰዎች ናቸው። ስለዚህ ኤጲስቆጶስ ሊያሟላቸው የሚገቡ ብቃቶች ወይም መመዘኛዎች አሉ ይለናል። እና አንድ ሰው ሲጀመር ወደዚህ አገልግሎት መምጣት ያለበት interest ኡ ብቻ ስላለው አይደለም። Interest ኡ ብቻ ስላለው አይደለም። እሰየው በ interest መጀመሩ ግን interest ብቻውን ግን አይደለም። Interest ብቻውን አይደለም ይልና ጳውሎስ በዚህ ክፍል ላይ ወደ 13 ሐሳቦች ያነሳል። አንድ ኤጲስቆጶስ፣ ፓስተር፣ ሽማግሌ፣ የ overseer ወይም ደግሞ ጠባቂ የሚላቸው እነዚህ ሰዎች ሊያሟሏቸው የሚገቡ 13 ሐሳቦችን ያነሳል። ምን ያህሉን መሄድ እንደምችል አላውቅም፣ እሞክራለሁ የተወሰነውን። ከዛ ካልጨረስኩኝ ደግሞ ክፍል ሁለትን የሚቀጥለው ሳምንት እንመለከታለን። እና ጳውሎስ ኤጲስቆጶስ ሊያሟላቸው የሚገቡ የብቃት መመዘኛዎች አሉ ይላል። 13 ናቸው። በደንብ ስትቆጥሯቸው 12 ናቸው። ግን እኔ አንዱን ሐሳብ በይበልጥ በልጆችና በትዳር መካከል ያለውን ለሁለት ስላደረኩት ነው 13 የሆኑት። ስለዚህ እነዚህን ሐሳቦች ያነሳል እና ጳውሎስ በዚህ ነገር ውስጥ አልፈው ነው መምጣት ያለባቸው። መሪዎች በዚህ እይታ ታይተው ነው፣ በዚህ መመዘኛ ተመዝነው ነው መምጣት ያለባቸው ይላል። እና ማለት ዘመኑ የጸጋ ቢሆንም ዘመኑ የአዲስ ኪዳን ቢሆንም ግን ደግሞ ማለት እግዚአብሔር በልጁ በክርስቶስ ኢየሱስ አላል ዝም ብሎ ከኛ ባልሆነ ነገር ቢያድነንም ከዚህ በኋላ ግን ከዳንን በኋላ ግን ከኛ የሚጠበቅ የህይወት ስታንዳርድ አለ። ይልቁንም ደግሞ በመሪነት የሚመጣ ሰው በዚህ ህይወት ስታንዳርድ እንዲመጣ ያስፈልገዋል እያለ ጳውሎስ ይናገራል። እና እኔ ለመከፋፈል ሞክሬያለሁ። የሞከርኩት በሶስት ዋና ዋና ሐሳቦች ነው። የመጀመሪያው ግለሰባዊ ህይወቱን በተመለከተ ስለዚህ ሰው ይናገራል። Personal integrity ው ምን ይምሰል ይላል። ምን ይምሰል? Personal integrity ው ግለሰባዊ ህይወቱ ምን ሊመስል ያስፈልጋል? የመጀመሪያው የሚነግረን የማይነቀፍ ይላል። የማይነቀፍ ነቀፋ የሌለበት blameless ይለዋል የመጽሐፍ ቅዱሱ version ማለት ብዙ ትርጉሞች blameless ይለዋል። እና በእውነት እንደዚህ አይነት ሰው አለ ወይ? Blameless የሆነ ሰው አለ ወይ በምድር ላይ? Blameless ማለት tangible የሆነ በሚያገለግላቸውና በዙሪያ ሰዎች በሚያዩት መካከል tangible የሆነ አሁናዊ የሆነ ምክንያት ወይም ደግሞ ኃጢአት የማይገኝበት ሰው ማለት ነው። ማለት ኃጢአት የማይገኝበት ስል አሁንም ማለት አማርኛችንና ቋንቋችን በጣም short ስለሆነ ይሄንን ማስረዳት ሊከብድ ይችላል። ግን የማይነቀፍ የሚለው የመጀመሪያው ያው የማይነቀፍ የማንነቀፈው እኛ በክርስቶስ ኢየሱስ ስለዳንን ነው። የክርስቶስ ኢየሱስ ደም በእኛ ላይ ስላለ ነው የማንነቀፈው። ግን ከዛ በኋላ ደግሞ በክርስትና ህይወቱ በ day to day life ኡ ሰዎች የሚያነሱበት ነገር የሌለው ሰው ማለት ነው። የሌለው ሰው ማለት ነው። ምን ማለት ነው? አንዳንድ ጊዜ የሚነሳ ነገር በጣም ሂውጅ የሆነ ነገር አለ አይደል? በሚመራቸው ሰዎች መካከል የሚያስነቅፈው ነገር ያለበት ሰው ወደዚህ አገልግሎት ባይመጣ ይላል። ምክንያቱም የመታየትና የመምራት እንዲያውም እሱ የተገኘበት አሁን የተገኘበት ነገር ላይ ሰዎችን ከዛ የማትረፍ ህይወት ስለሆነ እንዴት ነው ሰውየው እሱ ራሱ ሳይተርፍ እሱ ራሱ በተገኘበት ህይወት ሌሎችን አትገኙ ማለት የሚችለው? ስለዚህ በሆነ ነገር ያልተገኘ ሰው ነው አትገኙ ማለት የሚችለው ብሎ ጳውሎስ የማይነቀፍ ወይም ደግሞ blameless የሆነ ሰው ይለዋል። ወደ leadership ሊመጣ የሚያስፈልገው ሰው blameless የሆነ ሰው፣ በአማኞች መካከል በውጪ ባሉ ሰዎች መካከል የማይነቀፍ ሰው ሊሆን ይገባዋል ይላል። እና ለዚህ አይነተኛ ምሳሌ ሊሆነን የሚችል መጽሐፍ ቅዱስን ዝም ብዬ ወደ አይምሮ የመጣው ዳንኤል ታውቃላችሁ አይደለ? በቃ ምክንያት ሲፈልጉበት፣ ሰበብ ሲፈልጉበት ይሄንን ሰው ከአገልግሎት ለማራቅና እግዚአብሔር በህይወቱ ያለውን ሐሳብ እንዳይፈጽም ምክንያት ሲፈልጉበት ከአምላኩ ሕግ በቀር ሌላ ነገር ሊያገኙበት አልቻሉም ይላል የእግዚአብሔር ቃል። Blameless ማለት ከአምላኩ ሕግ በስተቀር ሌላ ነገር ያልተገኘበት ሰው ማለት ነው። ማለት ከመጸለዩ፣ እግዚአብሔርን ከመጥራቱ፣ እግዚአብሔርን ከማገልገሉ፣ ወደ እግዚአብሔር ፊት አለ አይደል በቀን 3 ጊዜ ከመጸለዩ ውጪ ሌላ ሊያገኙበት የቻሉት ነገር ምንም አልነበረም። እና ዛሬም ቢሆን ወገኖቼ አንዳንዴ እንደዚህ አይነት ሐሳቦች ሲነሱ እንዴት ነው ታዲያ ማለት ይሄንን አይነት ሰው እንዴት ማግኘት ይቻላል ይባላል። ግን እግዚአብሔር በየዘመናቱ ቅሬታዎች አሉ። ክብር ለእግዚአብሔር ይሁን አይደለ? እና ለበኣል ያልተንበረከኩ ሌላ 7,000 ሰዎች አሉኝ ነው ያለው አይደለ? እግዚአብሔር በየዘመናቱ ምን አለው? ቅሬታ አለው። ቅሬታ አለው ማለት የማይነቀፉ ክርስቶስን በፈቃድና በሐሳባቸው በኑሯቸው በህይወታቸው ያስመሰከሩ ሰዎች ዛሬም አሉ። ስለዚህ የማይነቀፍ ነቀፋ እንትና ሲባል ከእንትና ጋራ አብሮ የሚነሳ ስም የሌለው ሰው ማለት ነው። ግን ይሄ ሲባል ግን የማይነቀፍ ሲባል ግን ሰዎች በሆነ ዘመን ተነቅፈው በሆነ ዘመን የሆነ ነገር ተገኝቶባቸው በሆነ ዘመን የሆነ ዋጋ ከፍለው ከዛ በኋላ ደግሞ ሊስተካከሉ ይችላሉ። ያው እንደምታውቁት ቤተክርስቲያን የምህረት ቤት ነች አይደለ? የእግዚአብሔር መንግስት የምህረት መንግስት ነው እና የማንሳት መንግስት ነው አይደል? ሰዎችን የማጠብና ከእንደገና ተነስተው እንዲሄዱ የማድረግ ህይወት ነው ክርስትና። ስለዚህ የማይነቀፍ ሲባል ምን ማለት ነው? አሁናዊ የሆነ አሁን በዚህ ሰዓት አልዓዛር ሲባል ከአልዓዛር ጋራ ዛሬ የሚነሳ የሆነ tangible የሆነ አለ አይደል? እጅ ማለት ይሄ እንትንም አይደለም ማለት አንዳንዴ የሆነ የማይጨበጥ ነገር እንትን ከእንትና ጋር የሚነሳ ግን ምንም የማይታወቅ ነገር rumors ዝም ብሎ ባዶ የሆነ ሳይሆን ግን ደግሞ በትክክል የሆነ ከዛ ሰው ስም ጋር የሚነሳ ነገር ካለ አሁናዊ የሆነ ኃጢአት ልምምድ ያለው ሰው ከዚህ አገልግሎት ወደዚህ አገልግሎት እንዳይመጣ የሚል ሐሳብ ያለው ህሳቤ ጳውሎስ በዚህ ክፍል ላይ የማይነቀፍ በሚለው ያስቀምጣል ማለት ነው። ክብር ለእግዚአብሔር ይሁን። በሁለተኛ ደረጃ እንግዲህ እንደዚህ አይነት ነገሮች ይበልጥ እያንሸራሸርን የምንመጣው በጥያቄና መልስ ይሆናል። በኋላ ላይ ደግሞ ጥያቄና መልሶች ይኖራሉ። ከዚህ session ም በኋላ አንድ ሁለት ጊዜ ከሄድን በኋላ ማለት ነው። እና ሁለተኛው ራሱን የሚገዛ ይላል። ያው ራስ መግዛት ማለት ከመንፈስ ፍሬዎች አንዱ ነው። ገላትያ 5 22 ላይ እንደምትመለከቱት መንፈስ ፍሬዎች ብሎ ጳውሎስ ከሚያነሳቸው ሐሳቦች መካከል ራስ መግዛት ወይም ደግሞ self control አንድ ነገር ነው። መቼም self control ወይም ደግሞ ራስን መግዛት መገለጫው ብዙ ነው፣ ብዙ ነው። ራሱን የሚገዛ ሰው በንግግሩ፣ ባለባበሱ፣ በአበላሉ፣ በአካሄዱ፣ በሚያደርጋቸው ነገሮች ሁሉ የሚገለጥ ነገር ነው። ራስን መግዛት በአንድ ቦታ ላይ በአንድ ነገር ብቻ የሚታይ ነገር አይደለም። በብዙ መንገድ መገለጫ አለው እና ራሱን የሚገዛ ይላል። እና ራስን self control። እንዲያውም መጽሐፍ ቅዱስ ራሱን የማይገዛ እንዴት ቤተክርስቲያንን አስተዳድራለሁ ወይም ደግሞ እንዴት ሌላ entity እገዛለሁ ይላል። እና ስለዚህ መግዛት የሚለው ሐሳብ እንደምታውቁት መዋጀት ማለት ነው። ለሌላ ነገር ሊሆን የፈለገን ነገር ወደዚህ ማምጣት ማለት ነው። እና ራሱን የሚገዛ ማለት የሆነ በውስጥ የሚመጣ ፍላጎትና ሐሳብ አለ፣ ግን ለዛ ፍላጎትና ሐሳብ የማይገዛ ራሱን የሚገዛ፣ ሐሳቡን የሚገዛ፣ ንግግሩን የሚገዛ፣ አካሄዱን የሚገዛ። አንዳንድ ጊዜ ወገኖቼ ራስን መግዛት ይልቁንም በቤተ ክርስቲያን ውስጥ አንዳንድ ነገሮች በጣም afford ይደረጋሉ፣ አንዳንድ ነገሮች afford አይደረጉም። ለምሳሌ ራሱን የማይገዛ ሰው ብለን ስንል ለምሳሌ ራሱን የማይገዛ ሰው ለምሳሌ sexual impurity ያለው ሰው ሊሆን ይችላል አንዱ። እንደዛ አይነት ሰው አንታገስም እኛ። በጣም በጣም ደስ ይላል፣ ትክክለኛም ነው፣ መጽሐፍ ቅዱሳዊም ነው። ግን at the same time ግን ደግሞ ራስን ከመግዛት ጋራ ራሱን በንግግር የማይገዛን ሰው ግን ደግሞ afford እናደርጋለን። እሱ ባህሪው ነው፣ እሷ ባህሪዋ ነው፣ እሷ እንዲህ ነች፣ እሱ እንዲህ ነው እየተባለ አንዳንዴ በጣም እያባበልን ይዘናቸው የምንሄዳቸው ባህሪያት አሉ። አንዳንድ ነገሮች ላይ ደግሞ በጣም የምንወስንበት ጊዜ አለ፣ which is በጣም ትክክለኛ ነው መወሰን ያለበት ውሳኔ ማለት ነው። ግን በሁሉም aspect ነው መታየት ያለበት። ራስን መግዛት በአንድ area ላይ ብቻ አይደለም። Self control ራሱን የሚገዛ ሰው ከተማን ከሚያስተዳድር ሰው ይበልጣል ይላል መጽሐፍ ቅዱስ። እና self control is very important። Leadership ላይ ለሚመጣ ሰው ራሱን የሚገዛ መሆን አለበት። ምክንያቱም ፈታኝ ነገሮች አሉ፣ ፈታኝ ነገሮች አሉ። ራሱን የማይገዛ ሰው ወደ መሪነት ሲመጣ ምን ሊፈጠር እንደሚችል እንግዲህ ሁላችንም በተወሰነ መልኩ ያየን ይመስለኛል። እና ስለዚህ ከመንፈስ ፍሬዎች አንዱ ነው ጳውሎስ ራሱን የሚገዛ ሰው ወደዚህ አገልግሎት ይምጣ። ራስን መግዛት እግዚአብሔርን መምሰል አንዱ ምልክት ነው። ራሱን የሚገዛ ሰው የእግዚአብሔርን ወደ መምሰል ልምምድ ውስጥ የገባ ሰው ነው። መንፈስ ቅዱስ ያደረበት ሰው ነው። መንፈስ ቅዱስ ፍሬ በውስጡ የታየበት ሰው ነው ይለናል። እና ስለዚህ ራስን መግዛት self control፣ የስጋ ፍላጎትን በመግታት እግዚአብሔርን የሚያስደስት ህይወት መኖር ማለት ነው። ራስን መግዛት ማለት ነው። ማለት አንዳንድ ሰዎች ሲያስቡ ክርስትናን በቃ ማለት ክርስቲያን የሆነ immunity ያለው አይደለም ማለት ለስጋና ለሰይጣን አላደል immunity ያለው ሰው ማለት አይደለም። ልክ እንደ ዓለማዊው ሰው በውጪ እንዳለው ሰው ያ ሰው ክርስቲያን በዚህ ስጋ በወደቀው ስጋ ውስጥ የሚያድር ሰው ስለሆነ ይሄ ደግሞ fallen nature ደግሞ ይዘን የምንንቀሳቀስ ሰዎች ስለሆንን ይሄ fallen nature ኣችን ደግሞ የሚፈልገው ነገር በጣም ብዙ አይነት ነገር ነው። በጣም ብዙ አይነት ነገር ነው። ያው የሞተን ስራ አላደል፣ የስጋን ስራ አላደል፣ እንደዚህ አይነት ነገሮች ይፈልጋልና ራሱን የሚገዛ ሰው የሚለው ሐሳብ ራስን መግዛት ማለት የስጋን ፍላጎት በመግታት እግዚአብሔርን የሚያስደስት ህይወት መኖር ማለት ነው። ራስን መግዛት እንደተባባል ነው በብዙ ነገር ይገለጣል። በብዙ ነገር ይገለጣል። ራሳቸውን የሚገዙ ሰዎች ገና ስታዩአቸው ያስታውቃል። በንግግራቸው ቁጥብ፣ ጸጋ የተሞላው ንግግር ያላቸው ሰዎች ናቸው። ራሳቸውን የሚገዙ ሰዎች እንደፈለጉ አይደሉም። የመጣ ነገር ሁሉ አያልፍባቸውም። ራስን መግዛት ማለት self control ማለት ምንድነው? Edit እያደረገ ወይም ደግሞ እያጣራ ነው አለ አይደል? የሚወጣው ካፉ የሚወጣው ጸጋ የተሞላ ነገር ነው የሚሰጠው። በሰዎች መካከል የሚያሳየው የሚኖረው ህይወት ምን ያለ ነው? የተገዛ ነው፣ የተገራ ነው። ይሄ መገዛት የሚለው የተገራ ማለት ነው። ታውቃላችሁ አይደለ? በሀገራችን አንዳንድ ከብቶች በጣም ሲፋንኑ የሆነ ነገር ሲሆኑ ምናምን ይገራሉ እና ወደ ትክክለኛ ነገር ይገባሉ። ከዛ በኋላ የባህሪ ለውጥ ያደርጋሉ። እና መጽሐፍ ቅዱስ ራሱን የሚገዛ ሲል መንፈስ ቅዱስ በህይወቱ ከመኖሩ የተነሳ ምን የሚሆን ነው ማለት ነው? Self control በህይወቱ ያለው መንፈስ ቅዱስ የገራው ሰው ማለት ነው። እና ይሄ ሰው ነው ወደ ምን ሊመጣ የሚገባው? ወደ አገልግሎት ሊመጣ የሚገባው ይለናል። ከሰዓታችን አንጻር እዚህ ጋር እናቆማለን። የሚቀጥለው ሳምንት ግለሰባዊ ህይወቱ ላይ ነው አሁንም ያለ ነው፣ የማይሰክር ከሚለው እንጀምራለን ማለት ነው። ጥያቄ ካላችሁ ጥያቄዎቻችሁን አቅርቡና ከዛ በኋላ እንጨርሳለን። 13 ናቸው የሚሆኑት ሀሳቦቹ፣ ገና 3 ላይ ነው ያለነው። የሚቀጥለው ሳምንት እንቀጥላለን ማለት ነው። እግዚአብሔር አምላክ ይባርካችሁ። ጥያቄ እስካሁን ባነሳነው ሀሳብ ላይ ጥያቄ። ይሄ በጣም ብዙ በይበልጥ ደግሞ ከዚህ በኋላ ያሉትን ሀሳቦች ስናነሳ ብዙ ጥያቄዎች ሊኖሩ እንደሚችሉ አስባለሁ። ለራሱ የሆነ session ይኖራል የጥያቄ፣ ግን በመሃል እንደው ይሄንን ሳንጠይቅ የምንለው ነገር ካለ መጠየቅ እንችላለን።
እሺ፣ እሰማለሁ አላዛርሻ?
አዎ መሌ።
ስለ skill ና እንደው ተጽዕኖ ፈጣሪነትን በተመለከተ ያነሳው ላይ አንድ leader በመንፈሳዊ ነገሩ በጣም impact የሚያመጣ አይነት ሰው ሆኖ skills ያን ያህል ብዙ አያስፈልገውም ወይ የሚለውን።
አይ በጣም ያስፈልገዋል እንጂ፣ ማለት አሁን አንዱን እየጣልን አንዱን እያነሳን አይደለም። እነዚህ ሁሉ ሀሳቦች ያነሳ ነው ማለት ጳውሎስ የሚያነሳው እነዚህ ሁሉ ነገሮች ያስፈልጉታል እያለን ነው እንጂ አንደኛው ቢኖረው አንደኛው ባይኖረው እያለ አይደለም። የሚመራ ሰው በሙሉ skill ም እንደገና impactful መሆን አለበት። በጣም charismatic የሆኑ leader ኦች አሉ፣ በጣም ሰውን influence ማድረግ የሚችሉ፣ ግን ደግሞ የሆነ lack የሚያደርጉት area ይኖራቸዋል። ለምሳሌ ማስተዳደር፣ የተለያዩ ነገሮች lack ሊያደርጉ ይችላሉ። ያ ሰው ወደዚህ ሙላት እንዲመጣ ነው ጳውሎስ የሚጋብዘው እንጂ አይ okay ይሄ ሰው ይሄ ያለው ይሄ ባይኖረውም እያለ አይደለም። አንድ leader ግን ማደግ ያው leadership ሁል ጊዜ የምናድግበት አንዱ የአገልግሎት ህይወት ነው እና skill ስለሆነ develop እያደረግን ነው እየወጣ የሚመጣም ነገር ስለሆነ ከዚህ አንጻር ሁለቱም ነው የሚያስፈልገው፣ ሁለቱም ነው እና excuse እየሰጠ አይደለም። አንዱ ሲኖር አንዱ ቢኖር አንዱ ባይኖር እያለ አይደለም። ስለዚህ skill ኡም ያስፈልጋል፣ charismatic የሆነውም ነገር ደግሞ አለ አይደል በ vision መምራት፣ እየሰሙ መምራት፣ እያዩ መምራት የሚለውም ነገር ያስፈልጋል። ከእንደገና ደግሞ ፕላን እንደ ምድራዊ organization፣ ምክንያቱም ቤተክርስቲያን organism ም ነች organization ም ነች እና ሁለቱም መልክ ስላላት ሁለቱንም ሊይዝ ይገባዋል። እንደ organization ማስተዳደር ማደራጀት ሊኖርበት ይገባል። እንደ organism ነቷ ደግሞ በ vision መምራት አለ አይደል በእግዚአብሔር በሆነው ነገር መምራት ያስፈልጋል። ስለዚህ ሁለቱም ነው እንዲኖረው የሚያስፈልገው። ግን ሁለቱም በሰዎች ህይወት the same time ይመጣሉ ወይ የሚለው ግን ያው ጥያቄ ነው። ማለት ብዙ ጊዜ ላይታይ ይችላል፣ ሊታይም ይችላል። እንደዛም የሆኑ leader ኦች አይተናል። ደግሞ ያንንም lack ያደረጉ leader ኦች አይተናል። I think መጽሐፍ ቅዱስ ግን ለዛ ነው leadership ን plural አድርጎ በይበልጥ በአዲስ ኪዳን የሚያነሳው። ምክንያቱም plural ከሆኑ አይደል ሽማግሌዎች ከሆኑ ኤጲስቆጶሳት ከሆኑ ወይም በአንዲት ቤተክርስቲያን በብዛት ሲሆኑ አንደኛው ውስጥ ያለው quality አንደኛው ጋር ሊኖር ይችላል፣ አንደኛው ጋር ያለው quality ሌላኛው ጋር ሊኖር ይችላል። ስለዚህ compensate ይደራረጋሉ ማለት ነው። እና ግን መጽሐፍ ቅዱስ አንድ leader ሁለቱም ነገር ሊያስፈልገው ይችላል እና I think የመለስኩ ይመስለኛል።
ልክ ነው፣ ተመልሶልኛል። አላስሻ thank you፣ ጌታ ይባርክ።
አሜን። እግዚአብሔር አምላክ የተባረከ ይሁን። አሁን ልክ 8:58 ስለሆነ በዚሁ እንጨርሳለን። እግዚአብሔር ይባርካችሁ። ከቁጥር 3 በኋላ ያለውን ደግሞ የሚቀጥለው ሳምንት እንቀጥላለን ማለት ነው። ተባረኩልኝ።
ተባረክ። እግዚአብሔር አብዝቶ ይባርክ።
ጌታ ይባርክህ አላዛር፣ ተባረክ።
አሜን አሜን። ተባረኩልኝ።
ቸር ይግጠመን። ደህና ክረም።
እሺ ግርምሼ ተባረክ።
Bye bye.
አሜን አሜን። ደህና ዋሉ።
ጌታ ይባርክህ አላዛር፣ ተባረክ።
አሜን አሜን። እግዚአብሔር ይባርካችሁ። መልካም ቀን።
እግዚአብሔር አብዝቶ ይባርክህ አላዛርሻ።
አሜን አሜን አሜን። ተባረኩልኝ።
አሜን። በሰላም ዋሉ።
ጌታ
ተባረኩ።
አሜን።
ይባርክህ፣
ሰላም ዋሉ።
ጌታ ይባርክህ፣ ያብዛልህ አላዛር።
አሜን አሜን። ተባረኩልኝ ሁላችሁም።
አሜን
አሜን። መልካም ቀን።
አሜን። ላንተም።